በጋምቤላ ክልል በጎደሬ ወረዳ ንዑስ መንደሮችን የሚያገናኝ የ15 ኪሎ ሜትር መንገድ በአንድ ባለሀብት ተሰርቶ ለአገልግሎት በቅቷል። የወረዳው ነዋሪዎች እንደሚሉት በባለሀብቱ የተገነባው ይኸው የ15 ኪሎ ሜትር መንገድ ዘርፈ ብዙ ችግሮችን ይቀርፍላቸዋል።
ይህ መንገድ ተከፍቶልን ምርታችን ከዚህ በኋላ ጭነን በዚሁ እንሸጣለን። አሁን መሸጥም ጀምረናል። ከዚህ በፊት መጢ ላይ አቮካዶ 15 እና 16 10 ብር ሲሸጥ በነበረ ጊዜ እኛ ጋር 1 ብርና 1 ብር ከ50 ነበር ሲንሸጥ ነበር ነው። እኛ እውነት ነው ውሸት ነው እያልን ዛሬ 8 እና 9 ብር እየሸጥን ነው ያለ ነው እዚህ ቦታ ላይ ማለት ነው።
ከቅርብ ጊዜ ወዲህ ከዚህ በፊት የዚህ አካባቢ ቡና ሲሸጥ በርካሽ ዋጋ ነው የሚሸጠው። አቮካዶ ብር ከ50 ነው የነበረው። አቮካዶ ብር ከ50 የነበረው ይሄ ግላዊ ባለ ሀብት ከሰራ ወዲህ ይሄንን ከሳምንትና ከወር ወደዚህ አቮካዶ ወደ 8 ብርና ወደ 9 ብር መጠጋትን ጀምሯል። ይሄ ታላቅ ደስታ ተሰምቶልናል።
ባለሀብቱ የቃሮ ቡና አምራችና ላኪ ሀገር በቀል ድርጅት ባለቤት አቶ ተካልኝ ታደሰ የህብረተሰቡን የዘመናት ጥያቄ ለመፍታት በማሰብ ከፍተኛ ወጪ አውጥተው መንገድ መገንባታቸውን ጠቅሰዋል።
እኛም ምርታችንን ለኤክስፖርት አቅርበን ገቢ እያገኘን ስንመጣ የመጀመሪያው ቁልፍ ችግር የማህበረሰቡን ችግር መፍታት ነው በሚል እምነት ለራሳችን ብዙ ማሟላት ያለብን ጉዳይ ያለ ለማህበረሰቡ የመንገድ መሰረተ ልማት ግንባታውን መገንባት አለብን በሚል ቅድሚያ ሰጥተን ወደዚህ ተግባር ገብተናል።
የጎደሬ ወረዳ ዋና አስተዳዳሪ አቶ ሳሙኤል ፖሊስ በበኩላቸው ባለሀብቱ የሰሩት መንገድ ዘርፈ ብዙ ጠቀሜታ ያለው መሆኑን ጠቁመው ቀጣይነት ያለው ልማትን ለማረጋገጥ ከባለሀብቶች ጋር በቅንጅትም ይሰራል ብለዋል።
አንድን አካባቢ ለማልማት የመንግስት ድርሻ ብቻ ሳይሆን የባለ ሀብቶች ድርሻ ወሳኝ ነው። ስለዚህ በመንግስት አቅም የማይቻለውን ወይም ለጊዜው በመንግስት አቅም የማይቻለውን ይሄን የመሰለ እገዛ ያደረገበት ሁኔታ አለ።
የጋምቤላ ክልል ርዕሰ መስተዳድር አቶ ኡመድ ኡጁሉ በበኩላቸው ሌሎች ባለሀብቶች ከመንግስት ጎን በመቆም የልማት ክፍተቶችን በመሙላት ኃላፊነታቸውን እንዲወጡም ጠይቀዋል።
ኢትዮጵያ ተስፋ አላት፣ ጋምቤላ ተስፋ አላት፣ መጃንግ ዞን ተስፋ አላት፣ ጎደሬም ተስፋ አላት። ተስፋችን ከመንግስት ከነዚህ መሰል ባለሀብቶች ስለሚሆኑ እኛም ማንም ሳንል ለነዚህና መሰል ባለሀብቶች ድጋፋችን በመስጠት አካባቢያችን፣ ክልላችን በሰላም ጥሩ ስያሜ እንደሰጠነው ሁሉ በልማት ይህ የመሰለ መደገም ይኖርብናል የሚል መልእክት ማስተላለፍ እፈልጋለሁ።